ምንድን ነው እያስቆመክ ያለው? በጣም ደክሞሃል? በቂ እንቅልፍ አላገኘህም? በቂ ኃይል የለህም? በቂ ጊዜ የለህም? እሱ ነው እያስቆመክ ያለው? በቂ ገንዘብ የለህም? ያ ነው ነገሩ? ወይስ እያስቆመክ ያለው ነገር አንተ ነህ? ሰበብ ደስ ይላል፣ ሰበብን በየቀኑ ለሚፈጥረው ሰው። ስለዚህ ለራስህ ማዘንህን አቁም፣ ንቃ። በውስጥ ያለውን ጀግና ማንነትህን ቀስቅሰው። ጨዋታው ተጀምሯል። የመሄድ ጊዜ ነው። የምትፈልገው ቦታ ለመድረስ ያለህን አቅም፣ ሀብት ለመጠቀም ጊዜው አሁን ነው። በሕይወትህ ላይ ችግር አጋጥመውሃል? በአካባቢ ላይ ችግር አጋጥመውሃል? ስለሱ አንድ ነገር አድርግ። የምትፈልገው ከሆነ ሂድና አግኘው። ለምትፈልገው ነገር ካልተዋጋ ላጣው ነገር አታልቅስ። ሰበቦች ትክክል እንዳልሆኑ ተረዳ። ዝም ብሎ የተፈጠሩ ውሸት ናቸው። እና እንዴት ነው ውሸት የምታስቆመው? ውሸትንማ የምታስቆመው በእውነት ነው። እና እውነቱ አንተ ጊዜ አለ፣ ችሎታው አለ፣ ልታሳካበት የምትችለው እውቀት፣ ድጋፍ፣ ጉልበትና ስነ ምግባር አለ። የህይወት መልካም ነገር ሁሉ የሚጀምረው በፈተና ነው። ሁሉም ነገር አቀበት ነው፣ ግን ዋጋ አለው። የምትፈልገው ከሆነ ሂድና አግኘው። ይህ ያንተ እድል ነው። ይሄ ያንተ ጊዜ ነው። ይሄ ያንተ ቦታ ነው። ነገ የሚባል ነገር የለም። ያለን ጊዜ ዛሬ ብቻ ነው። ህልምን የምትፈልገው ከሆነ ውጣና አግኘው። ቆፍር፣ ልፋ፣ ጣር። ሁሌም የምትሰራው ስራ አለ። በዛ በስፖርት ቦታ ቆይ። በዛ library ውስጥ ቆይ። በዛ እግር ኳስ ሜዳ ውስጥ እየተለማመድክ ለረጅም ጊዜ ቆይ። ይሄ የምትጥርበት የልፋት ወቅት ነው።